بالعلم بل بالأدب تنال أعلى الرتب.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. የተወደዳችሁ ወንድሞችና እህቶች፣ የዛሬው የጁምዓ መልእክታችን የመስጂዶች ሚና የሚል ነው። የመስጂዶችን ሚና ለመመልከት ዞር ብሎ ታሪካዊ ሂደቶችን መቃኘት ስለሚያስፈልግ እንዴት ነበሩ የሚለውን እንመለከታለን። ከዚያ በፊት ግን የማስታውሰው ምንድነው፣ ይችን ዱንያ ሁለት ሰዎች በተለያየ አይን ይመለከቷታል። አኺራን ያመኑ ሰዎች እንደ ድልድይ ነው የሚያስቧት። ወደ አኺራ መሸጋገሪያ ድልድይ ናት ብለው ስለሚያስቡ ለወዳኛው ዓለም ነው የበለጠ ቅድሚያ የሚሰጡት። ወልአኺረቱ ኸይሩ ወአብቃ የሚለውን መሪ አድርገው ማለት ነው። አኺራን የማያስቡ ሰዎች ግን የመጨረሻ ግብ አድርገዋት ሐያታቸውን በሷ ላይ ያባክናሉ። فأعرض عمن تولى عن ذكرنا ولم يرد إلا الحياة الدنيا ذلك مبلغهم من العلم ይላል። እኛ ከመከርነው ምክር ችላ ያለን ሰው አንተም ተወው፣ የዱንያን ህይወትም ያስቀደመ የሆነ የዱንያ ሀያት እንጂ ሌላን የማይሻ ይላል። ذلك مبلغهم من العلم፣ ከእውቀት የደረሱበት ይሄ ነው። በቃ የመጨረሻ ግባቸው يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون። ነገር ግን አቅለኛ የሆነ ሰው፣ ለራሱ ተቆርቋሪ፣ ለራሱ የሚያስብ የሆነ ሰው የእኔ መጨረሻ ምንድን ነው፣ ምን ልስራ ብሎ ይዘጋጃል ለአኺራ ማለት ነው። ለአኺራ ዝግጅት ደግሞ ትልቁ ቦታው መስጂድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም መስጂድን ግንባታ አስመልክተው من بنى لله مسجدا بنى الله له بيتا في الجنة ይላሉ። ለአላህ መስጂድ የሰራ ሰው አላህ ጀነት ውስጥ ቤት ይሰራለታል። ጀነት ውስጥ ቤት መስራትና የዱንያ ቤት ጭራሽ የማይገናኝ ነገር ነው። እኛ የምንገነባውና ረቡል ዓለሚን ለወዳጆቹ የሚሰራው ልፋቱና ዋጋው የሰማይ የመሬቱን ያህል የተራራቀ ነው ማለት ነው። መስጂድ መገንባት ደግሞ ግንባታውን ግድግዳውን ማቆም ብቻ ሳይሆን ውስጡ የሚሰራው ቁም ነገር ነው። የመጀመሪያ የተሰራው መስጂድ በታሪክ መስጂድ አልሐራም ነው፣ መካ ላይ ያለው። አላሁ ዐዘ ወጀል ነቢይ አላህ ኢብራሂምን እንዲገነቡ አዘዛቸው። إذ بوأنا لإبراهيم مكان البيت ألا تشرك بي شيئا وطهر بيتي للطائفين والعاكفين والركع السجود እንደሚለው ለኢብራሂም ቦታውን አመቻቸንለት። በእኔ ላይ እንዳታሻርክ፣ ቤቴንም ጠዋፍ ለሚያደርጉና በቦታው እዕትካፍ ለሚያደርጉ፣ በመላው ዓለም ላይም ወደዛ ዙረው ርኩዕና ስጁድ ለሚያደርጉ ሁሉ አዘጋጀው ብሎ አዘዛቸው። እሳቸው እየገነቡ ልጃቸው እስማዒል ድንጋይ እያቀበሉ በጋራ በህብረ ዜማ ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم፣ ጌታዬ ሆይ ስራችንን ተቀበለን፣ አንተ ሰሚና አዋቂ ጌታ ነህ፣ ይቅርታም አድርግልን አንተ ይቅር ባይ ነህና። ربنا واجعلنا مسلمين لك፣ ለአንተ ሙስሊሞች አድርገን ይሉ ነበር ኢብራሂምና እስማዒል ማለት ነው። ለአንተ ታዛዦች አድርገን፣ ومن ذريتنا أمة مسلمة لك፣ ከዝርያችንም ሙስሊም የሆነን ትውልድ ፍጠር። وأرنا مناسكنا፣ ስርዓተ ጸሎታችንንም አሳየን እንዴት እንደምናከናውን። وتب علينا إنك أنت التواب الرحيم፣ በጋራ ያደረጉት የነበረው ይሄ ነው። ربنا وابعث فيهم رسولا منهم፣ ከእነሱ አብራክ ክፋይ የሆነ መልእክተኛም እዚያው ላክባቸው ብለው ዱዓ አደረጉ። ነቢያችን ሰለላሁ ዐለይሂ ወሰለም የዛ ዱዓ ውጤት ሆኑ ማለት ነው። أنا دعوة أبي إبراهيم وبشرى عيسى ابن مريم ብለው እንደተናገሩት እኔ አባቴ ኢብራሂም ዱዓ ነኝ አሉ። ይህን መስጂድ ከገነቡ በ40 ዓመታቸው ደግሞ መስጂድ አልአቅሳን ገነቡ ኢብራሂም ዓለይሂ ሰላም። في صحيح البخاري ከአቡ ዘር አልጊፋሪ እንደመጣው أي مسجد وضع أول፣ የመጀመሪያ የተመሰረተው መስጂድ የቱ ነው ብሎ ሲጠይቁ قال المسجد الحرام አሏቸው። قال ثم أي፣ ከዛ አስቀጥሎ قال المسجد الأقصى ነው አሉ። ثم أي፣ ከዛ አስቀጥሎ ሲሏቸው المسجد الأقصى كم بينهما፣ በመካከላቸው 40 ዓመት ነው ያለው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። እንግዲህ ኢብራሂም ሁለት መስጂዶችን፣ ሁለት ታላላቅ የዳዕዋ ማዕከሎችን፣ የአያሌ ነቢዮች መገኛና የዋሕይ መውረጃ የሆኑ ቦታዎችን መስርተው ከዚህ ዓለም ተነጠሉ ማለት ነው። መጨረሻ ደግሞ አላህ የመጨረሻውን ነቢይ መላክ ሲፈልግ ከመስጂድ አልሐራም ጎረቤት እንዲወለዱና እዚያው እንዲያድጉ አደረጋቸው ነቢያችን ሰለላሁ ዐለይሂ ወሰለም። ዋሕዩም እዚያው እንዲወርድ አደረገ። ለአያሌ ዘመናት እንግዲህ በመስጂድ አልሐራም ዙሪያ ላይ ከባድ ትግል አደረጉ በዳዕዋው ዙሪያ። መጨረሻ አላህ ወደ ሰማይ ግብዣ ሲያደርግላቸው ቀጥታ ከመካ ወደ ሰማይ መውሰድ እየቻለ በይተል መቅዲስ ደርሰህ በዚያ በኩል ነው ብሎ ጉዞውን በዛ አደረገው። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى። እንደውም በቁርአን የተጠቀሰው የቤተል መቅዲሱ ጉዞ ብቻ ነው። ወደ ሰማይ መጓዛቸው በሐዲስ ነው የመጣው፣ ሙተዋቲር በሆነ ሐዲስ ቢሆንም ማለት ነው። ከተቀደሰው መስጂድ ወደ ሩቁ መስጂድ ባሪያውን በሌሊት ጨለማ ያጓጓዘ ጌታ ጥራት ይገባው። لنريه من آياتنا፣ ተአምራታችንን ልናሳየው፣ إنه هو السميع البصير ይላል። ከዚያም ነቢዩ ስ ሰለም ወደ መስጂድ አልሐራም ከሄዱ፣ ወደ መስጂድ አልአቅሳ ከተጓዙ በኋላ አንቢያዎችን አሰባስቦ እሳቸው ኢማም ሆነው ሰላት እንዲያሰግዱ አዘዘ። የኡመታቸው መሪ ብቻ ሳይሆን የመላ አንቢያዎችም መሪና አለቃ እንደሆኑ በዚህ ታወጀና ታወቀ ማለት ነው። ወደ መስጂድ አልአቅሳ እንዲሄዱ ማድረጉ ምንድን ነው? ኢብራሂም ለተውሂድ ብሎ የመሰረታቸው ሁለት የዳዕዋ ማዕከሎች ሁለቱም በመጨረሻው ነቢይ ቁጥጥርና አመራር ስር መሆናቸውን ለማወጅ ነው። ይሄ ለየት ያለ ምስጢር ነው። ነቢዮች አጠቃላይም በሳቸው ኢማምነት መስገዳቸው ያው ኢማምነታቸውን ለማወጅ ነው። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ከዛ ወደ ሰማይ ወጡ። ረጅም ታሪክ ነው ያለው። ወደ መዲና ሂጅራ ያደረጉ ጊዜም መጀመሪያ ያረፉት ቁባ ነበር። አሁን ከመዲና ጋር ተቀላቅላለች። ከመዲና ፈንጠር ብላ በመካ አቅጣጫ የምትገኝ ቦታ ነበረች ቁባ። እዛች ቦታ ሲያርፉ የመጀመሪያ የሰሩት ስራ መስጂድ መገንባት ነበረ። መስጂዱ ቁባ ዛሬም ድረስ በዚሁ ስም ይታወቃል። ነቢዩ ሰለላሁ ዐለይሂ ወሰለም እዛ ቦታ ላይ ሁለት ረክዓ የሰገደ ሰው ዑምራ እንዳደረገ ይቆጠራል ብለው ተናግረዋል። ራሳቸውም በሳምንት አንድ ጊዜ ቅዳሜ እየሄዱ እዛ ይሰግዱ ነበር፣ መዲና ከሄዱም በኋላ ማለት ነው። ይህን ያህል እንግዲህ ክብር አለው። ከዛም መዲና ሲደርሱ የመጀመሪያው ስራ መስጂድ ነበዊ መመስረት ነበር፣ የመዲናውን መስጂድ። እንግዲህ የእስላም ታሪክ፣ የእስላም ህይወት፣ የእስላም ህልውና ከመስጂድ ጋር የተያያዘ ነው። የታላላቅ የሰሓባ መሪዎችን ስንመለከት ወይም ደግሞ የሐዲስ ሊቃውንቶች፣ የፊቅህ ሊቃውንቶች፣ አኢመተል ኢስላም በአጠቃላይ የመስጂድ ምሩቆች ናቸው። ዛሬም ድረስ በመስጂድ በዑለማ ዘንድ በርከክ ብሎ ዒልምን ያልቀሰመ የእውቀት ደረጃ ላይ ላቅ ያለ ደረጃ ላይ መድረስ አይችልም። የፈለገ የዩኒቨርሲቲ በሮችን ቢቆረቁርና የተለያዩ የትምህርት ማዕረጎችን ቢይዝም በሸሪዓ እውቀት ላይ ጥልቀት የሚኖረው في ظل المسجد የተማረ ሰው ብቻ ነው። ለምን? መስጂድ ውስጥ በሚደረገው ዒልም ላይ መላኢካዎች ጭምር አጀባ ያደርጋሉ። በሐዲስ ነው የመጣው። ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم። የሆኑ ሰዎች በአላህ መስጂድ ውስጥ ተሰባስበው የአላህን ቁርአን እየቀሩ በመካከልም እየተማማሩት አይቀመጡም إلا نزلت عليهم السكينة፣ ሰኪና በእነሱ ላይ የሚወርድ ቢሆን እንጂ፣ መረጋጋት፣ የመንፈስ መረጋጋት፣ وغشيتهم الرحمة፣ ራሕመት ይሸፍናቸዋል፣ وحفتهم الملائكة፣ መላኢካ ይከባቸዋል፣ وذكرهم الله فيمن عنده፣ አላህ ደግሞ እሱ ዘንድ ባሉ መላኢካዎች ዘንድ ያወድሳቸዋል። ይኸው እኒህ ባሪያዎቼ በእኔ ቤት ውስጥ ተሰባስበው የኔን ኪታብ እየተማማሩ ይገኛሉ ብሎ አላህ ያመድሳቸዋል አለ። እንግዲህ ይህን የመሰለ ማዕረግ በመስጂድ ውስጥ ነው የሚገኘው። የመስጂድ መገንባት ሲባል ግድግዳውን ማሳመር ብቻ አይደለም። እርግጥ ግድግዳውንም እንድንገነባ ታዘናል። ከዛ የበለጠ ግን በውስጡ የሚሰሩት ቁም ነገሮች ናቸው። ሰሓቦች እና ታቢዖች ወይም የኡመቱ ሰለፍ ቀደምት አበው ከኛ የበለጡት በመስጂዳቸው ግዝፈትና ስፋት ወይም ደግሞ በ decoration ኑ አሁን ባለው ግዝፈት አይደለም፣ በውስጡ ይሰሩት በነበረው ቁም ነገር ነው። በተራ material ነበር የሚሰሩት፣ ግን ውስጣቸውን በኢማንና በተቅዋ ያንጹ ስለነበረ እስከ ዘላለሙ ዝናቸው የማይረሳ ሳሊሖች መሆን ችለዋል። ቅያማም ድረስ የሚቀጥል ነገር መሆን የቻለው ይሄ ነው። ስለዚህ መስጂዶች ሚናቸው ሊመለስ ይገባል። ቁርአን ያዘዘውም ይሄንን ነው። في بيوت أذن الله፣ አላህ የፈቀደ፣ أن ترفع፣ ከፍ ከፍ እንዲደረጉ ግንባታውም ጭምር ማለት ነው። ويذكر فيها اسمه፣ ስሙም እንዲወደስ። ግንባታው አምሮ ውስጡ ባዶ ከሆነ ትርጉም የለሽ ነው። የዛሬው መስጂዶች እንደ ሙዚየም ለጉብኝት የሚኬድባቸው ሁሉ አሉ። ትላልቅ ሆነው ይሰራሉ። አሰራራቸው ልዩ ነው። በሳምንት ጁምዓ ነው የሚሞሉት። በሰላት ሰዓት ዘበኛ ይከፍታል። ሰላት ተሰግዶ ሲያበቃ ውጡ ውጡ የሚባልበትም አለ። والعياذ بالله። ሀገራችን ላይ ይሄ በላ ባይኖርም አልሐምዱሊላህ፣ ኢንሻአላህ ወደፊትም አይኖርም። አላህ እንለምነዋለን። እና መስጂዶች በትክክል ሚናቸውን እንዲወጡና ዒልምን እንዲያስፋፉ የሙእሚኖች ሚና እዚህ ላይ ሊሆን ይገባል። በመስጂድ ውስጥ የሚደረገው ዒልም ነው ኢማንን በሰው ልቦና ውስጥ በትክክል ሊያንቆረቁር የሚችለው። ዛሬ ዛሬ ሰዎች በዒልም ላይ መድከም ሲያቅታቸው መድረክ ላይ የሚወጡ በዝተዋል። ተናጋሪዎች ብዙ ናቸው። ሲናገሩ ሲከራከሩም እውቀት ያላቸው ይመስላል። ጠጋ ብለህ ደግሞ ውስጡን ስታየው ባዶ ሆኖ ይስተዋላል ማለት ነው። ለምንድን ነው? በዑለማ ስር ጠጋ ብለው በርከክ ብለው ዒልምን ስላልቀሰሙ፣ في بيوت الله عز وجل ሰለፉል ኡማ እንዳደረጉ ስላላደረጉ ነው። አለዛ አገር መሪዎች፣ የጦር መሪዎች፣ የፖለቲካ መሪዎች፣ የተለያዩ መሪዎች በኢስላም ታሪክ የወጡት እነ ዑመር ብን ኸጣብ የመሰለ ጀግና፣ አዋቂ፣ ብልህ መሪ፣ ትሁት፣ ፍትሃዊ እንደነ አቡበክር ስዲቅ፣ እንደነ ሑፋዞች ዑለማዎችም ዘንድ ከሄድን እንደነ አቡ ሁረይራ የሐዲስ ሊቅ የሚባሉት፣ እንደነ አብዱላህ ብን ዑመር፣ እንደነ ብኑ መስዑድ፣ ቆጥረን የማንዘልቃቸው ሰሓቦች፣ እንደነ ዓኢሻ ከዚያው ዙሪያ የወጡ ናቸው። የትም ትምህርት ቤት ሂደው ሳይሆን ነቢዩ ሰለላሁ ዐለይሂ ወሰለም አጠገብ ልባቸውን ከፍተው በኢማን አደማመጥ ስላደመጡና እውቀትን በልባቸው ስላንቆረቆሩ ለዚህ መድረስ ችለዋል። ወደ ኋላም ስንመጣ እንደ ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ትርሚዚ፣ ሻፊዒ፣ ማሊኪ፣ አቡ ሐኒፋ፣ ኢማም አሕመድ፣ ሌሎችም አኢማዎች ቆጥረን የማንዘልቃቸው ሁላቸውም በአጠቃላይ ስማቸው ዘላለም የሚወደሰው ከየትም ሳይሆን ከመሳጅድ የወጡ ናቸው። የመስጅድን ትምህርት በትክክል ስለተጠቀሙ ለኡማው የሚተርፍ ነገር ሰርተው መሄድ ችለዋል። ዝናቸው የማይታበስ አኢማዎች መሆን ችለዋል። አሁን ተናጋሪው ብዙ ነው፣ ጸሐፊም ብዙ ነው፣ አዋቂ ግን ብዙ አይደለም። በትክክል ዒልምን የቀሰመ ብዙ አይደለም። እና መስጂድ ደግሞ ስራው ይሄ ነው መሆን የሚገባው። ይሄ ካልሆነ በስተቀር ለዚህ ነው አንድ ዓሊም ምን አሉ፣ ስለ መስጂድ እያወራን ቢናኡ ሳጅድ ቀብለ ቢናኢ ልመሳጅድ አሉ። ሰጋጅን መገንባት መስገጃውን ከመገንባት ሊቀደም ይገባል። ሰጋጁ እስካለ ድረስ መስገጃ አይጠፋም። ምድር በአጠቃላይ መስገጃ ናት። እንደውም ነቢያችን ሰለላሁ ዐለይሂ ወሰለም ወጁዒለት ሊየ አልአርዱ ኩሉሃ መስጂደን ብለዋል። ምድር በአጠቃላይ መስጂድ ተደርጋልኛል። የትም ቦታ ብትሰግድ አላህ ይቀበላል። ግንባታው ካላማረ ወይም የሰሌንም ይሁን የህንፃም ይሁን በተለያየ ዘመናዊ ማቴሪያሎችም ይገንባ፣ ቁም ነገሩ ግንቡ ላይ ሳይሆን የሚሰራበት ነገር ላይ ነው። በእርግጥ አቅም ካለም በሁሉም መልኩ ማሳመር መስጂድን ታዘናል። ያጸዱትም ነበር ሰለፎች፣ ያጠሩትም ነበር። የበለጠ ግን በውስጡ የሚሰራው ነገር ቅድሚያ ሊሰጠው ይገባል። ያ እስካለ ሌላውም ይኖራል። ሰው የራሱን ቤት እንዴት ነው እየገነባ ያለው? ኢማን ያለው ሰው የራሱን ቤት በዚያ መልኩ ገንብቶ የአላህ ቤት ኮሳሳ ሆኖ ማየት ደስ አይለውም። ሰይድና ዑስማን ረዲየላሁ አንሁ መስጂድ ነበዊን ሲያሰፉ በጣም ልዩ በሆነ አገነባብ ገንብተው ሲያዩአቸው እንዴ ነቢዩ ያልሰሩትን፣ ዑመር አቡበክር ያልሰሩትን አንተ እንደዚህ ለምን ነው የምታሸበርቀው አሏቸው ዑመርን ዑስማንም ማለት ነው። የራሳችሁን ቤት እንዴት ነው የምትሰሩት አሉ። ይሄ በቡኻሪ የተጠቀሰ አተር ነው። የራሳችሁን ቤት እንዴት ነው የምትሰሩት? ዛሬ ሰው ለመዝናኛ ብቻ ብሎ በቤቱ ዙሪያ የሚሰራቸው ነገሮች በጣም ሚሊዮኖችን የሚያባክኑ ነገሮች ናቸው። መስጂድ ላይ ሲባል ግን አህለል ኸይር ፈልጉ ይለናል። አንተም አህለል ኸይር መሆን ትችላለህ። ስለዚህ ግንባታውንም እናሳምረው፣ የበለጠ ደግሞ በውስጡ ያለው ቁም ነገር ምንድን ነው፣ እንዴት ነው እየተሰራ ያለው የሚለው ላይ ማተኮር ይገባናል የሚል ነው የዛሬው ኹጥባ መልእክት። በአጠቃላይ እንግዲህ ታሪኩንም ለመዳሰስ ሞክሬያለሁኝ። በውስጡ የወጡ አኢማዎችንም የተወሰነ ደረጃ ለመጥቀስ ሞክሬያለሁ። ይሄ ኢሻራ بإذن الله عز وجل በቂ ነው። أسأل الله عز وجل أن يوفقنا لما يحب ويرضى وأن يأخذ بأيدينا إلى صراطه المستقيم، إنه ولي ذلك والقادر عليه. والسلام عليكم ورحمة الله تعالى وبركاته.
بالعلم بل بالأدب